አድማጮቻችን እንዴት ናችሁ? በ90ዎቹ ከሰማናቸው ያልረሳናቸው ብዙ የሙዚቃ አልበሞች በዚህ ሰው እጅ የተነኩ ናቸው። ዛሬ ጋበዝንላችሁ እንግዳ ስለዚህ ሰው ለማወቅ ያደረገው ቃለ መጠይቅን ብፈልግ የተጻፈም እንዲሁ ምንም ላገኝ አልቻልኩም። በቲክቶክ ጥቂት ደቂቃዎች ብቻ በአርሂቡ ያደረገው ቆይታ የተቀነጨበ ቃለ መጠይቅ አገኘሁ። ስለዚህ ሰው መጀመሪያ የሰማሁት ከአህመድ ተሾመ ዲምቢ ነው። ኢዮሪካ አልበምን ማን እንዳቀናበረለት ስጠይቀው ነው። ይህን ሰው በስልክ መስመር አግኝቼው ለጥቂት ደቂቃዎች ጨዋታ አድርገናል። ጅግሳ እንዴት አለ? ሰላም ነው ወይ? ሁሉ ሰላም?
እንደምን አላችሁ? ሰላም ናችሁ ወይ? አራዳ ኤፍኤሞች እንዴት ናችሁ?
አለን፣ በጣም ደህና ነን። አየር ላይ ያገኘ ነው በሙዚቃ ቅንብር ትልቅ ቦታዎችን የያዘ በ90ዎቹ በተለይ ማለት ነው። ስለዚህ ስለ ራስህ ጥቂት ነገሮች አስተዋውቀን።
እሺ፣ እንግዲህ ስሜ ጂግሳ ታደሰ እባላለሁ። ያው ሙዚቃ አቀናባሪ ነኝ። አብዛኛውን በ1990ዎቹ አካባቢ ሙዚቃዎች አቀናብሬያለሁ። Like እንደነ ሾመ፣ እንደነ ጌቱ ማሄሬ፣ ሃይማኖት ግርማ፣ ትዕግስት ፋንታሁን፣ አበባ ደሳለኝ ብዙ ናቸው። ኤርሚያስ አስፋው እና በ90ዎቹ አብዛኞቹ የሚሰሙ የነበሩትም የዛን ጊዜ ያቀናበሩት አቀናባሪ ነኝ። እንግዲህ ይህን ያህል ካልኩኝ በተረፈ ደግሞ በጥያቄ ነው።
እሺ። በሙዚቃዎች ብቻ ሳይሆን 97 ሲነሳ ብዙዎቻችን ጆሮ ውስጥ ያለ አንድ ሙዚቃ አለ። እሱ ጀርባ ላይ እጅህ አለበት አይደል?
አዎ፣ እሱ intro የኔ ነው። አዎ፣ አንድ ዘፈን ነው፣ አንድ የሰራሁት single ነው እና አጋጣሚ ሆኖ በዛ ጊዜ ሲለቀቅ intro ዋን ወደዷት መሰለኝ። ቆረጥ አድርገው ለሙዚቃ ምርጫ መግቢያ ያደረጓት እና ለረጅም ጊዜ እስካሁን ድረስ ያው እንግዲህ ስሰማ ስሰማት የዛን ጊዜ አስታውሳለሁ።
በጣም ይገርማል። ለምን ሙዚቃ የተሰራ ነበረ?
ብዙ ስለሆኑ ዘፈኖቹ አንደኛው የዚህኛው ዘፋኝ ስም እንግዲህ አሁን ቶሎ አላስታውሰውም። ትንሽ አስቤ ልንገርሽ እንጂ
ግድ የለም። እሺ፣ ጉዲፈቻ ፊልምም ላይ አየሁክ እኮ ስምህን አነበብኩ።
የመጀመሪያ ፊልም soundtrack ኦች ስንሰራ በኢትዮጵያ ፊልም ኢንዱስትሪ ማለት ነው ለመጀመሪያ ጊዜ ጉዲፈቻ የተሰኘ ፊልም ወጥቶ ነበርና እንግዲህ የ surrounding system አይታወቅም ነበር የዛን ጊዜ እና ትንሽ ዘመናዊ ስቱዲዮ ስለነበረ እሱን ነገር አድርገን ሽልማት አግኝተን ምናምን በጥሩ ሁኔታ የሰራን እና በጣም ትልቅ ነበር። የዛ ምክንያት የመጀመሪያ ጊዜ ስለነበረ በጣም ጥሩ ፊልም ነበረ። ደስ ይላል። የዛን ጊዜ ፊልሞችም ላይ ይሳተፋሉ አልፎ አልፎ።
Okay፣ ከሱ ውጭ የተሳተፍካቸው አሉ?
አዎ፣ የፍቅር ነገር አሉ። Soundtrack የሰራኋቸው ብዙ ናቸው። ስማቸው ማስታወስ አሁን ሽልማታቸውን እያሰብኩ ነው ማስታወስ።
Okay። መጀመሪያ ግን ስራህ ምንድን ነበረ ቅንብር ላይ?
እርጅና አብሮ አደጌ ነው የመጀመሪያው። እኔ የምሰራው አብዛኛው የ church ስራዎች ነው። ለረጅም ጊዜ ከ1900 ሙዚቃ ሲጀምር ቅንብር የጀመርኩበት በ1986 87 አካባቢ እና የዛን ጊዜ እኛ ብዙ ጊዜ እድገታችን በካቶሊክ church ስለነበረ ያው ሙዚቃ የለመድነው ያው ዲስፕሊኑም ያስተማረችን ካቶሊክ church ነች በብዛት እና church ሙዚቃዎች የፕሮቴስታንት መዝሙሮች ነው በብዛት የምንሰራው። የመጀመሪያ ስቱዲዮ ነው by the way digital studio TDS የመጀመሪያ ስቱዲዮ ነው። MIDI to keyboard digital በኮምፒውተር የሚሰራ፣ በፊት ሲሰራ የነበረው recording በ reel system ነበረ እና የኔ ስቱዲዮ የዛን ጊዜ ዘመናዊ ነው ተብሎ በቃ ብዙ መዝሙሮች እንሰራ ነበር። ከዛም በኋላ የመጀመሪያ ዘፈን ስሰራ አብሮ አደጌ የሚለውን የአበባ ደሳለኝና ፋንታሁንን ነው የሰራሁት። ከዛ በኋላ ስናየው በደንብ ገበያው ሲመጣ እንግዲህ እና ጌቱ ማሄሬ፣ አህመድ ተሾመ ሙሉ አልበሙን፣ ጌቱ ማሄሬ ደግሞ የብቻ የሚለውን ዘፈኑን ምናልባት ታስታውሺው እንደሆነ።
አዎ በደንብ።
ኤርሚያስ አስፋው ምን ምን እያለ እንግዲህ ብዙ ናቸው። የዛን ጊዜ ስለ ስደት የሰሩትም ጌቱ ማሄሬ እና ሃይማኖት ግርማ፣ ሃይማኖት ግርማ ለብቻዋ ሰላም የሚል የስደት ምናምን በሙሉ የሰራሁት እኔ ነኝ። እንግዲህ ያኔ ብዙ ናቸው። By the way እንዲህ ጽፋቸው ያልወጡም አሉ፣ የተሰሙም አሉ፣ ብዙ ናቸው። በዛ ጊዜ እንግዲህ የነበሩት ለማስታወስ ጽፌ መሆን አለበት፣ ተዘጋጅቼ ነው መሆን ያለበት።
ግድ የለም፣ በቀጣይ በሰፊ እናወራቸዋለን። እንግዲህ በእርጅኝ አብሮ አደጌ ጀመርክ። ከዛ መጨረሻ የሰራኸው የሙዚቃ ስራ ምንድን ነው?
ምንድነው የጆኒ ራጋ ዘፈኖች አሉ አይደለም? እነዚህ ጆኒ ራጋ ያልጠቀስኳቸው የእነሱ ሹኬንቱስ የሚለው፣ ቁልፍ ስጭኝ ምናምን የሚል እነ እንትና አለ ፉንቴኖች ምናምን አለ የሰራሁላቸው እንደዚህ ነገሮች መጨረሻ አካባቢ ነው።
ቁልፍ ስጭኝ አልበም ላይ እሺ፣ ለምንድን ነው ግን መጨረሻ የሆኑት እነዚህ ስራዎች?
You mean መጨረሻ ሲባል ሙዚቃው አላቆምም፣ እየሰራው እየሰራው ነው አሁን ያለው። More አሁን የምሰራቸው ምንድነው መሰለሽ፣ ወደ ውጭ ምልካቸው እነዚህ sound track ኦች አሉ፣ ለ ringtone የሚሆኑ፣ ለ company የሚወዳደርባቸው ነገሮች ናቸው። ብዙ ነገሮች አሁን ትንሽ ኢንዱስትሪው ቀየር ስላለ፣ በፊት ከነበረው ወደ ዲጂታል ሽያጭ ሲገባ፣ ኤሌክትሮኒክ ሽያጭ ሲገባ ነገሮች ለቀቅ ስላሉ እንደ በፊቱ አይደለም። አሁን አይደለም፣ እንደምታውቂው ነው፣ በየቦታው ቀዝቀዝ ብሏል። ስለዚህ አሁን ምንድነው ማድረግ ያለብን? ለ company ዎች፣ እነዚህ ለፋብሪካ company ዎች አንዳንድ music እየሰራው ውድድር ላይ ነው ማለት ነው ወደ ውጭ።
ስለዚህ እሱ
እሱ ነው የምሰራው እንጂ አላቆምኩም፣ እየሰራሁ።
እኛ ደግሞ በሙዚቃ ደግሞ እንፈልግሃለን።
አይ ነው፣ አይ ነው፣ እሱ አለ። ግን ዘፋኞች እዚህ ኦሮምኛ አሁን እዚህ አካባቢ እነ ታዱ ምናምን ምናምን አሉ፣ እነሱን እሰራላቸዋለሁ። ግን የጌዲዮ ማህበሮች ደግሞ አሉ፣ ዲላ አካባቢ ያሉ፣ ወደ ሰባት አልበም ነው የሰራሁላቸው እና አክሊሉ የሚባል በጣም አክሊሉ የሚባል ጎበዝ ልጅ አለ በዛ አካባቢ፣ በቃ famous ነው።
ኧረ እባክህ። ስለዚህ ሙዚቃው ተለቋል ወይስ?
አለ አለ፣ ይታወቃል።
በጣም አሪፍ። ስለዚህ እሱንም ለአድማጮቻችን እንጋብዛለና።
አዎ፣ ሙሉ አልበም አለው። የጌዲዮ ብሔር ብሔረሰብ ሙዚቃዎች በብዛት እኔ ጋር ከእኔ ውጭ የሚሰራ የለም በብዛት እኔ ጋር።
ደስ ይላል። ያ የመጀመሪያ እንግዲህ ዲጂታል ስቱዲዮ በሀገራችን የመጀመሪያ ነው ያልነው ቅድም ማለት ነው፣ በ80ዎቹ መጨረሻ የተከፈተው የት ደረሰ? አለ ወይስ ቀየርክ ቦታ?
አሁንም አለ። አሁን ተስፋፍቶ አሁን አብዛኛ ያው ከጊዜ ወደ ጊዜ እንደምታውቂው computerize የሆኑ ነገሮች update ሊሆኑ የሚመጡት እና ያው ተጨማሪ ነገሮች አድርገን አሁን ሰፊ ሆኖ አለ። በ live እና ዲጂታል አንድ ላይ mix ሆኖ ነው ሰራው። አሁን በደንብ ነው አሁን ማለት ነው።
አንድ ቀን እንጎበኘዋለን መተን።
Wow።
ሌላ ጅግሳ አንድ ጥያቄ፣ አሁን ሙዚቀኛ መጥቶ እንደው የሙዚቃ ቅንብር ስራልኝ ቢልህ የመስራት ጊዜው አለ?
እንትን ነው፣ አሁን ምን አለ ዝም ብዬ አሁን አልሰራም። አሁን በዛን ጊዜ ትንሽ ምን አለ መሰለሽ፣ ተሰጥኦ አላቸው ሁሉም ሲሰሩት የነበሩት፣ እንደምታውቂው ይሰራሉ፣ ይሰማል። በጣም rehearse አድርገው ነው የሚመጡት፣ ጎበዞች ናቸው። በግጥምም በዜማም ተመርጦ ነው የሚሰራው። ለአድማጭ ጆሮ ሲቀርብ በቃ በጥሩ ሁኔታ ጊዜ ታውቂዋለሽ። Music የሆነ የሚያሳልፋቸው moment ኦች ነበሩ። ያ ምንድነው ከበስተጀርባ ያለው ነገር፣ ቆንጆ የሆነ ነገር ከበስተጀርባ ውስጥ ለፍለፍ ያስታውቃል። ጥሩ ነገሮች ከመጡ ዋይ ነው ይሰራሉ። ቆንጆ ከሆነ እሰራለሁ።
Okay። ስለዚህ አልተገጣጠማችሁም እንጂ ትሰራለህ አንተ።
አዎ፣ እንደዛ ነው። እያጣራሁ እያጣራሁ ነው እንጂ እሰራለሁ።
እሺ፣ አሁን እንደው ከመጡት ሙዚቀኞች የማን አድናቂ ነህ? ሙዚቀኞችም የሙዚቃ አቀናባሪዎችን ብትነግረኝ። ታደምጣለህ መቼም ሙዚቃ?
አሁን የሚገርምሽ ጎበዝ ጎበዝ ሙዚቀኞች አሉ። Style ኡም እንግዲህ እንደየዘመኑ እንግዲህ አሁን ያለው አቀናባሪዎቹ በጣም አደንቃቸዋለሁ። አብዛኞቹን ግን እንደዚህ ጠጋ ብዬ ምናምን ማውቃቸው ትንሽ አሁን
እዛው አካባቢም ስላልሆንኩ እነሱ በጣም ምን አይነት ቦታ እንደሚሰጡ ብታውቅ እንደው በጣም ደስ ይለኛል። ምክንያቱም ሁልጊዜ ከሚነሱት ውስጥ ከሚነሱት ስማቸው ከሚነገሩና በጣም ከሚገረሙብህ ደግሞ የሙዚቃ አቀናባሪዎች ውስጥ አንዱ ነህና የጠፋ በጣም ብዙ ሰዎች ነው የሚጠይቁት። ሙዚቃው ላይ ያሉ ነው የምነግርህ። አሁን ላይ በጣም ጥሩ ይሰራሉ ምናምን የምንላቸው ሰዎች የጠፋና አንደኛውም ምክንያት አንተ ጋር እንድደውል ምክንያት ያደረገኝም ይሄኛው ነው። በቃ የት ሄደ የብዙዎች ጥያቄ ሆነ እና ስለአንተ ስራ ሲነሳ በጣም የተገረምነው ሁላችንም ማለት ነውና ለምን አላገኘውም ብዬ አህመድ ደግሞ በጣም ነው የሚወድህ። አህመድ ዲምቢ አልበም ሰርታችኋል አብራችሁና እሱ ነው እንግዲህ መረጃውን የሰጠን ማለት ነው።
በዛን ጊዜ የነበረው ደስ የሚያሰኘው ነገር መሰለሽ ቤተሰባዊነት ነገር አለ። አሁን ዲምቢም ሆነ ጌቱ ማይሪም ሆነ ምስክር አወልም ምስክር አወል ኢትዮጵያ የሚለው ዘፈናውን ሲሰራ አብረን እየኖርን ነው። እንደዚህ ፕሮግራም እየተመጣ ሳይሆን እኔ ጋር ነው የሚኖሩት፣ አብረን ነው የምንኖረው። አንድ አይነት ትንፋስ ነው ያለው። ግጥሙን ስንሰራውም እንደገና ደግሞ ቅንብሩም ሲሰራ ደጋግመን እየሰማ ነው እያስተካከል ነው። የሆነ familiar የሆነ ነገር አለ፣ ቤተሰባዊ ነገር አለው ማለት ነው። እና ውጤታማ የሚሆነው ለዛም ነው። አሁን ግን እነሱም ያው እንግዲህ ትልቅ ሰው ነው፣ የራሳቸው ጉዳይ ያለ መሰለኝ። ያው ኖሮ ነገር ሁሉም ራቅ ራቅ እያለ ያለው ነው እንጂ ያው potential ያላቸው ልጆች ናቸው። መወዳቸው ልጅ እና ማከብራቸው ልጆች ናቸው።
አዎ፣ ለዛም ነው የእናንተ ጋር ያለው መንፈስ ነው እኮ አድማጭ ጋር የሚጋባው አይደለም። እናንተ ጋር ያለው መንፈስ ነው እኮ አድማጭ ጋር የሚጋባው አይደለም።
ትክክል። አንድ ጊዜ አንድ ፕሮግራም አዘጋጅተሽ 19th የሚል መቼም እርግጠኛ ነኝ ሁላችንም ሰብስበሽ፣ ነጌዲዮንም ሰብስበሽ፣ ሁሉንም ሰብስበሽ discuss
በደስታ፣ በጣም በደስታ፣ በጣም በጣም ነው የማመሰግነው ጅግሳ። እንግዲህ በቀጣይ እንገናኛለን። መልካም ጊዜ፣ መልካም ቀን። አድማጮቻችን ከጅግሳ ጋር የነበረን ቆይታ ይህን ይመስላል። በሰፊው ቀጣይ ጊዜ ደግሞ አሪፍ ቆይታ ይኖረናል። በመጨረሻ የምሰናበታችሁ የሚወደው የሙዚቃ ግብዣ የአለማየሁ ግዛው ምን ትሆኚ በሚለው ነው።